ፋሲካ ከድር ከድሬ ለፋሲካ።
ወይ
ለማንኛውም ለተናገርኩት ነገር ይቅርታ፣ አስቀይሟችሁ ነው፣ አስቀይሟችኋል። Of course ይቅርታ ጠይቃለሁኝ። ሌላ ደግሞ ካሊድ ደግሞ እኔ ላይ በጣም ስሜታዊ ሆኖ እየተናገረ ነው። ሌላ የምንዳረስበት ነገር ካለ መናገር ይችላል።
ስለሌላው ሌላ ጊዜ ትደርሳላችሁ።
እሺ ፋሲካ።
አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
የምረሳ ነው።
20 ምናምን ሚሊዮን ብር ነው የተላከው። 500 2 ሚሊዮን
ላይ
መግባቱን ታውቂያለሽ አታውቂም በላት።
No, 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 no፣ አይ መግባቱን already እሷ እኮ ቪዲዮ
ገብቷል ብሎ ነግሮኛል። በሰዓቱ ቪዲዮ ሰርቻለሁ። ወንድሟ ብር ልከናል አስገብተናል ብሎ ነግሮኛል። በሰዓቱ ቪዲዮ ሰርቻለሁ። ገብቷል እንኳን ደስ ያላችሁ ብዬ ማለት ነው።
ስንት ብር አስገባን አለሽ ወንድሟ? ፋሲካ ስንት ብር አስገባ?
አቡ አሚራ፣ ብሩ ወደዛ ገብቷል ብሎ ወንድሟ የሚያክል ነገር ምስክርነት ከሰጣት የመንደር አሉባልታው ምንድን ነው የሚያደርግላት? ተበላ የሚለው ነገር ከየት ይመጣል?
ፋሲካ እየሰማሽን ነው?
አቤት።
ወንድሟን ያክል ነገር የእናት የአባቷ ልጅ ገንዘቡ ገብቷል ብሎ ከነገረሽ አንቺ ገንዘቡ ተበልቷል ያልሽበት መረጃው ምንድን ነው? አንድ ሁለተኛ ደግሞ ምን ያክል ብር ነው ገብቷል ያለሽ? ሁለት ይህንን ንገሪኝ።
ሌላ ኑርሰቦ ሲሰበሰብላት የነበረው ገንዘብ ሞልቷል፣ ወደ ሳውዲ አረቢያ ልከናል ብሎ በዛ ሰዓት ነግሮኛል። እኔም ቪዲዮ ሰርቻለሁ፣ ካሊድም ቪዲዮ ሰርቷል። ሲጀመር ደግሞ ካሊድ ምናልባት በሌላ ጉዳይ ስትከታተለኝ ነበር ብሏል። እሱ ሊጠይቀኝ ይችላል ምናልባት ማለት ነው።
Okay፣ ምን ያክል ብር ነው የገባው አለሽ ወንድሙ?
ብሩ ሞልቶላታል ያለኝ፣ እኔም ብር እንደሞላላትና ብር እንደገባላት ተናግሬያለሁ። ይህን ያክል አላለኝም እሱ።
Okay፣ ይሄን ያክል ካላለሽ 60 ሚሊዮን ብሩን ተበላ ያልሽው 60 ሚሊዮን ብሩ መሆኑን የታወቅሽ አንድ፣ ሁለተኛ ደግሞ የበላው ሰው ማን ነው? ይችን ብቻ መልሽልና እንፋታ።
በልቷል ያልኩት ሰው እናንተ አይደላችሁም። እዚህ ላይ ደግሞ እኔ መናገር ሁላችሁም አፉ በሉ።
አይደለም፣ 60 ሚሊዮን የሚለው ከየት መጣ? 60 ሚሊዮን ከየት መጣ? 60 ሚሊዮን amount ኡ ከየት አመጣቸው? አሁን 60 ሚሊዮን የሚለው
ሌላ ሰቡ ሲሰበሰብላት ወይም ደግሞ ያስፈልጋታል የተባለው እንደዛ ነው አይደለ?
እንደዛ ነው አይደለው ሳይሆን ከየት አመጣ? 60 ሚሊዮን ስንት ብር ቤተሰቡ account ውስጥ ተሰበሰበ? አጠገብ ነሽ ያለሽው አይደል?
እኔ እንደ አጠቃላይ ነው የተናገርኩትኝ። ሌላ ደግሞ ይሄ በጣም አንገብጋቢና አስቸኳይ ከሆነ የእናንተ በተለይ አቡ አሚራ በጣም ተናደህብኛል። የአንተን ልብ ነክቶ ከሆነ ደግሞ አናግረኝ፣ ያለው ነገር እነግርሃለሁ ማለት ነው። እኔ ያለሁት ኢትዮጵያ ነው።
ለአደባባይ ነው እኮ ይኸውልሽ ፋሲካ።
ከዚህ በፊት ማስፈራሪያ ደርሶኛል ስላችሁ፣ አዎ ደርሶኛል፣ ያደረሰኝ ሰው አለ። አሁንም እናገራለሁ ማስፈራሪያ እንደደረሰኝ ማለት ነው። እዚህ ላይ አልናገርም።
ፋሲካ አድምጪኝ።
ለአደባባይ ነው እኮ።
ማስፈራሪያ ደርሶኛል ብላለች።
ነገር ማወቅ ያለባት ማለት ነው። ይኸውልሽ ፋሲካ እህቴ አዳምጪኝ። አንቺ already ቪዲዮ የሰራሽው በአደባባይ ነው። አሁንም ማስፈራሪያ ደርሰኛል ብለሻል። ይሄን ደግሞ ህግ እንደሚጠይቅሽ እወቂ እህት አለም፣ በደንብ አዳምጪ። ይኸውልሽ አንድ ሰው አንቺ ለዩቱብ ብለሽ የምትናገሪው ንግግር መጀመሪያ አላህ ስብሓነሁ ወተዓላ
እኔ ለዩቲዩብ ብዬ አይደለም።
ቆይ hold on፣ አንዴ አንዴ ልጨርስልሽ ልጨርስ። አሁን እኮ ዩቱብ ላይ የተናገርሽውን ቆይ አንዴ ልጨርሳ፣ እያወራሽ ነው። ዩቱብ ላይ ለተናገርሽው ከስርም comment እየጻፉ ነው። ዩቱብ ላይ ለተናገርሽው ለዛ ብቻ መልስ ስጪ ስትባይ እየሰጠሽ አይደለም ያለሽው። Okay፣ አንድ ሰው ማስፈራሪያ አንድን ሰው ማስፈራራት ቀላል ወንጀል እንዳይመስልሽ። አንቺ በአደባባይ ላይ ወጥተሽ የለቀቅሽውን ነገር በግል አወራለሁ አይባልም። በግልማ ማውራት ብትፈልጊ አቡ አሚራን በግል ትደውይለት ነበር፣ እኔም ጋር በግል ትደውይ ነበር። አሁን ግን ህዝቡ ያወቀው ነገር ስለሆነ እዚሁ ጋር ተናገሪ። ሐቁ
አንዴ አንዴ ፋሲካ።
እኔ ጋር ቀን ነው ያ ጀማ አፉን። እሺ ያው ድምፄ ከፍ ካለ እኔ ጋር ቀን ስለሆነ ነው፣ ይቅርታ አድርጉልኝ። እሺ እህቶቼ፣ ወንድሞች፣ ልጆቼ ደግሞ አብረውኝ ስላሉ ይቅርታ።
የሰማሽ ነው ፋሲካ?
አጂ
ይሰማል። ድምጻችሁ እኮ የአሲያ ድምጽ ይቆራረጣል እንጂ እየተሰማኝ ነው።
በቃ አንድ ጊዜ እንዳትወጪ አደራ፣ ጠብቂኝ መስመር ላይ።
አንዴ ጠብቁኝ። ወንድምየው የግባና እናትየው ጋር አብሮ ይገናኛሉ ማለት ነው። ቀላሉ ነገር እኮ ነው። እኛ ዝም ብለን ነው።
ታግተዋል ያለችው ቤተሰቦቿ ቤት በኩል እንደታገቱት እሱን አስጠይቅልን።
የትኛዋ? አሰላሙ አሌይኩም ከድር፣ አንዴ መስመር ላይ ጠብቀኝ። እሷ ዘግታው ወጣች። No, በቃ ተዋት የሚባል ነገር የለም። حبايبي يا أخي የመጥፎ ሰው ተባባሪ አትሆኑ። መተባበር ከፈለጋችሁ የእኔ ስም ሲጠፋ ትተባበሩ። ምድረ አቅማዳ የእኔ ወንድማችሁ ስም እድሜ ልክ 12 ዓመት
ቆይ አንተ እንደዛ አይደለም አቡ፣ አቡ እንደዛ አይደለም። አትሳደቡ፣ አትሳደቡ። እንደዛ አይደለም ነው። የተናደዱም ልጆች አሉ፣ የተናደዱም ልጆች አሉ።
ከድሮ ፋሲካ መስመር ላይ ላስገባት ነበር። አሁንም ድጋሚ ቤተሰብ እኔ ጨንቆኝ እኮ ነው ወንድሜ፣ እንደው
ወንጀል ነው ይሄ።
ማን ያፈናችሁ ብዬ እኮ ነው። እኔም እሷም አሁን ገብታ ስሙን አልናገርም እንደው ላላህ ብለህ እንደው በአላህ ይዤሃለሁ የሚያስፈራራችሁ ነገር ሰው ካለ ንገረኝ። ማን ነው?
ወላሂ አቡ እኔ በአንተ ደብቀው ነገር የለም። ለሌላ ይህን ያህል መስዋዕት ተከፍሎ እኔ በእናንተ ምንም አይነት ሚስጥር ምንም አይነት እንትን secret አይኖረኝም። ለምን በዚህ መላው ሚዲያ ለሌላ የከፈለው ዋጋ ምንም አይደለም። ነገር ግን ይሄን አረ ተሳስተው እንኳን ለቀልድ ያለን የለም። ወላሂ ላዚ
ታዲያ እሷ የት አመጣችው? ቆይ እሷ አሁን ይኸው ላስገባት እያልኩ ነው። ለምን መሰለህ?
እኔ ደውላ ስልክ ካላነሳ
አቡ በዛው ጠይቅልኝ። ሌይላ በስልክ የምታወራው ነገር ራሱ ተገዳ እንደሆነና ትክክለኛ ነገር እንዳልሆነ ሌላ አሁን
ይህን ተናገር የሚላት ሰው አለ እንጂ
ሌይላንም የሚያስፈራራት ሰው አለ እና የምታውቀውን ነገር ትንገረን። ሌይላ ምን ሆና ነው ታግት ነው ወይ ሌይላ ራሱ የሚባል ነገር አለ። እኛ መቀመጥ አልቻልንም እኮ መኖር አልቻልንም። ስልካችን ቀንና ሌሊት ሌይላ ነው፣ ዋትሳፑ ሌይላ ነው፣ ኢሞ ሌይላ ነው።
አላህ
አቡ አሚራ ዩቲዩቡን ክፈተው፣ ዩቲዩቡን ክፈትና ድምፁን አሰማ።
ቆይ እንትን አስገባኝ እያለች ነው እና ይቺ ፋሲካ እኔ መስመር ላይ አስገብቻትን፣ ቆይ አንድ የጠብቀኝ ወንድሜ አፎን ላገናኛችሁ። ከቀባሪ በላይ ምን እርዳሽ አለ ሰውዬው። እንግዲህ እኮ
በዚህ አጋጣሚ
Comment ላይ ያሉ ግን እህቶች ወንድሞች፣ አሁን እቺ ልጅ እንዲህ እየተናገረች እየሰማችሁ ነው። ይሄን ስታዩ እንደዚህ አይነት መረጃዎች በጥርጣሬ የሚያስተላልፉትን እናንተ ካልተናገራችሁ እዛ ቦታ ላይ ሄዳችሁ ስህተት መረጃ የሚናገሩትን ሌላውንም ሰው ወንጀል ላይ ነው የሚጥሉት። ይሄንን ሁላችሁም ታውቃላችሁ አይደለም? ውሸትን ውሸት ነው መባል አለበት።
ዘግተዋለች፣ forward አድርገዋለች ስልኳን። አንተን መስመር ላይ አስገብቼ እንድታወራ ፈልጌ ነበር እና ለእንትና ማነች እህታችን ፋሲካ እንትን የሌላ ድምፅ አለህ እንዴ? ምናልባት በሌላኛው ስልካችሁ ስላለች በ situation የተናገረችው የሌላ ድምፅ አለህ እንዴ? የተናገረችው ያናገረቻችሁ record ያደረጋችኋት ምናምን ነገር አለ?
እኔ ብዙ ጊዜ እሱ እንትን አይለኝም ከ father mother ስለማገናኛት ዛሬ ወላሂ ደውላለች፣ ማምሻ ማለት ነው። ዛሬ ደውላ በቃ ያለውን ነገር በዱዓ ነው ያለው ነገር እንደዚህ ያው ፊት ጊዜ እንደነገርኳችሁ ነው። ከኔ የነበሩት እንደሊዱ ነው ነገረችኝ። ከኔ ጋር ያሉ ሰዎች የተወሰነባቸው ማለት ነው። እሷ ጋር እንደሌሉ ያው እንዳቀሏቸው ማለት ነው። እኔ ደግሞ
የእሷ ጋር የሞት ፍርድ ተፈርዶባቸው የነበሩ በሌላ ግድያ የሞት ፍርዱ እንደተፈረደባ እንደሞቱ፣ እሷ ግን ገንዘብ በተሰባሰበውና ገንዘቡ ስለሞላላት አውፍ እንደተባለላትና የሞት ግድያው እንደቆመላት ነው የነገረች።
አዎ እንደው ዛሬ ብዙ አውርተናል። ከዛ ይሄን እንትን ስላለችኝ የዛኔ እንደሆነ ከከተማ ወደ ገጠር እየገባው ነበረ። ከነ father mother ም ልታገናኘኝ ጁማ ቀን ደውላለሁ ብላለች። አሁን ይህ ጁማ ማለት ነው። እንደው record አደርጋታለሁ ዛሬ ደውላ በቃ ሳላገናኛት የዛኔ ደርሳለሁ ብዬ ነበረ፣ አልደረስኩ። ከዛ ለጁማ ቀን ቀጠረችኝ ማለት ነው። Father ልትገናኛቸው። ስለዚህ ይሄ ነው፣ ምንም አይነት የተፈጠረ ነገር የለም።
የህግ ጉዳይ ሆኖ ነው እንጂ ያው የህግ ነገር ሁላችንም እንደምናውቀው ነው። ሰው እንኳን ይህ እንደዚህ ተደርጎ በውሸትም ለተደረገ ነገር ብዙ አመታትን ያስቆጥራል። ስለዚህ ያው ደጋግ ኢትዮጵያውያን ብዙ በለፉት መስዋዕት እንግዲህ ህይወቷ ልድን ችለዋል። እንግዲህ የመውጣቷም ነገር ደግሞ በቅርብ ትወጣለች ኢንሻላህ በዱዓ።
ኢንሻአላህ አላህ ያውጣል። አፎን እንግዲህ በኢትዮጵያ ሰዓት አቆጣጠር almost 5 ሰዓት ከምናምን ሆኗል መሰለኝ።
አቡ
ተስፍሽ።
አንዴ ያው update ማድረግ ከኛ ይጠበቃል። እኛም update እናደርግላችኋለን። ግን አንዳንድ ጊዜ እዚህ ስር ያላችሁ ማለት ነው የምር ከሚገባው በላይ እኛ እየሰራን ነው። አንዳንድ ጊዜ ዝም ብሎ ሁሉም ነገር የተደረሰው ነገር ሁሉ አይነገርም። ተግባባን አይደለ? አንደኛ ጥንቃቄ ተደርጎ ነው መውጣትም መፈታትም ያለበትም ጥንቅቅ መጠበቅ አለብን። ሁለተኛ ለሌሎቹም ደህንነት እንትን ማለት አለብን። ስለዚህ anyway እንደነገራችሁ ነው ወንድሟ ያለች እያለ ነው።
ፋሲካ ገብታለች አሁን ቲክቶክ ላይ እና እስኪ ስላንተ ያለውን ሁኔታ ትንገርህ እሷ። ፋሲካ እንኳን ደህና መጣሽ በድጋሚ። ምንድን ነው የተፈጠረው? እስኪ በደንብ አስረጂው ለወንድሟ። ምናልባት እሱ የማያውቀው አንቺ የምታውቂው አዲስ ነገር ካለ እስኪ ንገሪው።
ስጠኝ አንዴ ዙዙን አስገባት።
ፋሲካ እየሰማሽ ነው? ከድር አለ መስመር ላይ ያለና ወንድምየው የሌላ ወንድም ሰው ምንድን ነው አንቺ የሰማሽው? ገንዘቡ የበላው ማን ነው? እስኪ በደንብ ንገሪው ለወንድሟ። ይኸው እዚሁ መስመር ላይ አለ። እኛ already በ social media ህግ ከሆነ እኔ social media ላይ more experienced ነኝ ብዬ አስባለሁ። እና አንድ ሰው ኔትወርኩ ሲቋረጥ ቀይ ያበራል እና የአንቺ ኔትወርክ አሁን full network ነው ያለሽ፣ ቆንጆ ሆኖ ነው የሚታየው። እና ምንድን ነው ወይ አውሪ ወይ በቀጥታ መስመር ስልክሽን 10 ሺውን ፍችና ወንድምየው ጋር አገናኝቻችሁ እስኪ መላ በይን እህቴ። እኛም ጨነቀን እኮ እንደው የማናውቀው ነገር ካለ።
ላይ እሷ እስከምታወራ ድረስ ለከድር እዛው የምጠይቀው ህዝቡም እንዲያውቀው በዚህ አጋጣሚ ለምሳሌ ፓስፖርት ሁሉ አልነበራቸውም። ካድር ሰላሙ አሌይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ወንድም ካሊድ ነኝ። ይኸውልህ መጨረሻ ብሩ ከተላከ በኋላ ከአንድ ወራት ከ15 ቀን በኋላ ሁሉ ከአስፈላጊ ከሆነ ሁሉ ፓስፖርታቸው በአስቸኳይ ሆኖ ወጥቶ ቤተሰብ ጭምር አብረን በጋራ እንሂድ ተብሎ ሁሉ ግድ የለም ያለው ነገር በቃ በዛው ያልቃል ተብሎ ሁሉ ራሱ አልነበርም።
ተባብለናል።
የዚህን ያህል ድረስ ሳውዲ ድረስ ሄዶ ካለቀ በኋላ እንኳን እዛ ቢቸግራቸው ሳውዲ ድረስ ሁሉ ሄደን ጉዳዩን እኛ ማፋጠን ከቻለን በዛውም እናትና አባቷ ሀጅ ይዘይሩ እንሂድ ተባብለን ሁሉ ደብዳቤ በአስቸኳይ ፓስፖርታቸው እንዲወጣ በነገራችን ላይ በማመልከቻ ሁሉ ለውጭ ጉዳይ ተጽፎ ውጭ ጉዳይ ለኢሚግሬሽን ጽፎ ሁሉ እንደዛ ሁሉ ተደርጎ ነበር። የዚህን ያህል ድረስ ተደርሷል። እንኳን አይደለም እንዲሁ አርፎ ቁጭ ለማለት መጨረሻው ግን እንደ ሂደት ያለው ነገር መጨረሻ እንወቀውና ይሄንን ካደረግን በኋላ ነው። ስለዚህ አንደኛ በቃ በቀላል ነው። እናንተ አጠቃላይ ከድር እናንተ account ውስጥ የገባው ብር ነው በአጠቃላይ?
ጠቅላላ የገባው ብር ስንት ነው?
ሳውዲ ከተላከው ጭምር ስንት ብር ነው የገባው?
አዎ፣ ስንት ጠቅላላ ብሩ የገባው ስንት ነው እዚህ ኢትዮጵያ ላይ?
ወደ 37 ሚሊዮን ነው መሰለኝ።
37 ሚሊዮን ብር።
ከዛ በኋላ ሳውዲ ለመላክ ለዶላሩ ስንት ተቆረጠ?
ዶላሩ ወደ 28 ሚሊዮን፣ ወደ 27፣ ወደ 20
ፋሲካ ግን 60
ያንን የላከው ቆይ ቆይ፣ ያንን የላከው ማን ነው? ቆይ ቆይ፣ አቡ አሚራ ተው። ያንን የላከው ብሩ ማን ነው?
እኛ፣ እኔ፣ mother፣ father፣ እኔ፣ ከዛ ከሴትዮ ጋር ሆነን እዛ ባንክ ቤት ነው እንትን ያልነው። እንደው እዚህ ቡታጅራ መተንን እዚህ ቡታጀራ የሚቻለው ተብሎ በከፈቱበት ባንክ ቤት ተብሎ ብሔራዊ ባንክ ለቡታጀራው ላከን። እኛ ደግሞ መጥተን ቡታጀራ ላይ ያለውን ነገር ፈርመን፣ ሶስታችንም ፈርመን፣ እኔ mother father ፈርመን ለብሔራዊ ባንክ ላክ። ብሔራዊ ባንክ ደግሞ ወደ ውጭ ላከ። እንደው ካሊዶ ነው የዛኔ ጥሩ አስተዋጽኦ ያደረገልን። ብዙ ተመልሶም ነበር ብሔራዊ ባንክ ልኮትም ካሊዶ ነው እንደው አስተባብሮ እዛ ላይ ቶሎ እንዲፋጠን የሚያደርግልን። 15 በሙሉ ቆይቶ ወደ 27,700,000 77 እንደዛ ነው በቃ 28 ሚሊዮን ገደማ ነው የተላከው ማለት ነው። ስለዚህ 60 ሚሊዮንም ሲባል እየሰማው ነው። ነገር ግን ያው ብዙ አካል ዋጋ ለከፈለ ህዝብ ላይ አሁን ይሄ አይደለም ተብሎም ለመከራከር ከበደኝ። ደውለም ይሄ ነው ብለህ ለመናገር ራሱ በቃ የሆነ ቃል የለኝም። በእርግጥ ለህዝቡ ለከፈለው መስዋዕት ማለት ነው። ስለዚህ ያው በትዕግስት እንጠብቀው ሁሉንም ነገር፣ ነገሩን በእናንተ መልከው ደስ ይለኛል ለማለት ፈልጌ ነው።
እንግዲህ በኋላ አላህ በሚያውቀው እኔ ለእናንተ አልደውልም። ይህ evidence ነው፣ በቪዲዮ ተቀርጿል። እስከ ሰዓት ድረስ እናትና አባቷ I think ተኝተዋል አሉ። አላህ ይቺ ልጅ በሰራችው ስራ እናትና አባቷ እንኳ እስከዚህ ሰዓት እንዳይተኙ ሰበብ ሆናለች። እንዳይተኙ።
ነገራችን ላይ እሱ አይደለም ራሱ ከባዱ ነገር።
ጀዛቸውን ይክፈላቸው። እያዳመጥኩ ነው፣ አልተኛውም እኔ።
ምናልባት ድምፄ ይሰማል። ምናልባት አጥፍቼ ከሆነ፣ በሰራሁት ቪዲዮ ሁላችሁም አስቀይሞ ከሆነ በጣም ይቅርታ ጓደኞቼ። እኔ የተናገርኩት እናንተን አይደለም። እኔ ቪዲዮ ላይ አቡ አሚራ፣ ተስፍሽ፣ ካሊድ፣ አሲያ ብዬ ቪዲዮ ስማችሁን አልጠራሁኝም። በሰራሁት ቪዲዮ አዎ እንደዚህ በሰዓት እላፊ እንድትሰበሰቡ ሰበብ ሆኛለሁ። ይቅርታ አድርጉልኝ። ስማችሁን ግን አሁንም ደግሜ ደጋግሜ መናገር የምፈልገው ነገር የሸጋው አባት እኔ ከአንተ ጋር ምንም ያገናኘኝ ነገር የለም፣ ሀታ ከማናችሁም ጋር። ግን የሰራሁት ቪዲዮ ቆርጠው ከአንተ ፎቶ ስላገናኙት ብቻ ጠይቀኸኛል። እኔ ደግሞ ይቅርታ ጠይቄያለሁ ማለት ነው። ይሰማል?
አሁን የምር ኔትወርክሽ ተቆራረጠ። በቃ ከድሬ ማዘርዬ በቃ ተኙ። እንደው አፉ በሉን በአላህ፣ እንደ ቁጭ አድርገን አሳደርናችሁ። አፉ በሉን። ያው ህዝቡ
ነፃ ሆናችሁ ጠይቁ። እስከ ጫፍ አድርሰን ደግሞ አሁንም መጠየቅ ባለብን እርዳታችሁ የሚያስፈልገን ከሆነ እየጠየቅናችሁ ተባብረን እህታችንን አስፈትተን ወደ ሀገሯ እንድትገባ እናደርጋለን። አካውንቷ ላይ ተልኮ ከተፈለገው በላይ ነው ህዝብ የተረባረበና ያዋጣው። አንድ ብር እንዳይወጣ እያንዳንዱን ነገር እየተከታተልን ያለ ነው። እዚህ ስትወጣ surprise የምናደርጋት ከ10 ሚሊዮን ብር በላይ አለ። በቤተሰቦቿ ስም ያለ በስሟ ስለተሰበሰበ ስትመጣ ስትፈታልን የምናስረክባት ማለት ነው። አይደለም አንድ ብር ሊወጣና ብሩ ሊበላ እያንዳንዱ ነገር አንድ ነገር እንዳይወጣ ቀን ከሌሊት ነው እየተከታተልን ያለ ነው ማለት ነው። በእኛ account ስለተሰበሰበ ስላልተሰበሰበ አይደለም። የተሰበሰበው በራሳቸው account ነው። በቤተሰቡ ስትወጣ ለራሷ በክብር እናስረክባለን። Transfer ይደረጋል። በስሟ የተሰበሰበ አንድ ብር ግን ማንም ሰው ሊያጭበረብርም ሊወስድም አይችልም። ስለዚህ ከዚህም በኋላ ያለውንም ነገር እኛ ደግመን ደጋግመን ጠይቀን መሄድ ባለብን ልክ መጨረሻ ሳንደርስ በሰዎች ወሬ የምንመለስ ሰዎች አይደለንም። ይህንን ነገር ደግሞ እንደ team መናገር ስላለብን ነው። So ሌሎቹ የሚናገሩ ነገር ካለ እድሉን ለእነሱ እሰጣለሁ። አመሰግናለሁ።
አሁን
Mother ከመናገራቸው በፊት አንዴ serious
አቡ አሚራ፣ ሌላ የምጠይቀኝ ጥያቄ አለ?
ፋሲካ ፈልግሻለሁ።
አቡ አሚራ፣ ቤተሰቡ ከመናገራቸው በፊት አንድ ደቂቃ እንትን ልበላቸው። አንደኛ ይሄ በሳውዲ መንግስት ስም የተያያዘ ጉዳይ ይሄ አንደኛ ለልጅቷ ሕይወት አደጋ ነው። ምክንያቱም እንዲህ ሲባል ይሄ ነገር በሌላ በአረብኛ ተተርጉሞ እነዚህ ሰዎች ገንዘቧን በሉ ብሎ የሳውዲ መንግስትን ራሱ እንግዲህ ምን ያህል በቋፍ ውስጥ ያለ ፍቃድ ገንዘብ ተሰበሰበ ተብሎ ኤምባሲ እስከ መዘጋት ሊያደርስ የሚችል ስንት ነገር እንደደረሰ፣ ሳውዲ በእሷ ምክንያት ስንት ልጆች እንደታሰሩ፣ እስከ ዛሬ ድረስ ስንት ሰዎች እየተሳደዱ እንደሆነ፣ ተደብቀው እንደሆነ ይሄ ሁሉ እየታወቀ አሁን ይሄንን ነገር እንዲህ አይነት negative mentality ለሳውዲ መንግስት ላይ መስራት ማለት በልጅቷ እንትን ላይ አሸዋ እንደመበተን ማለት ነው። ምክንያቱም በህግ የተያዘ ጉዳይ ውጭ ጉዳይ እንኳን involve ማድረግ አይቻልም። ኤምባሲው እንኳን involve ማድረግ አልቻለም። ምክንያቱም already ያንን ተፈጽሟል። ትልቁ ሂደት ፋሲካ ልቦናዋ የሚያውቀው ሞት ፍርዱን ተላለፈች ማለት ይቺ ልጅ በህይወት መኖሯን ታውቃለች። ያ ነገር ከሞቱ እንደዳነች ታውቃለች። ይሄ ሁሉ ባላት ሂደት ውስጥ እንደው ዛሬ ዓይንህ ይበራልሃል ሲባል እንዴት ዛሬን አድሬ እንዳለው ሰውዬ ዛሬ እንኳ አልወለዳችሁት ብላ ከእናት በላይ እናት ሆና ፈላጊ ጠያቂ ሆና ይሄ ሁሉ ሰው ጠየቀኝ፣ ይሄ ሁሉ ሰው message አደረገልኝ ብላ በየትኛው በኩል ተጠያቂ ሆና እኛ ሳንጠየቅ ቀርተን በየቀኑ ተስፍሽ በራሱ ጉዳይ live ላይ በገባ ቁጥር ላለው ህዝብ ሁሉ መረጃ ሰጥቶ ቀደም ሲል እናንተም በገባችሁበት ጉዳይ ላይ ዮኒ ጋር ያ ነገር ሁሉ ያ ነገር አድርጎ አለቀ። በዚህ ጉዳይ ላይ ነው ያለው። ታውቀዋለች። በዚህ ሳምንት ይሄ ነገር የተጀመረው ልንገርህ፣ ሌላም ልጅ አለች እንዲህ ተደብቃ በሌላ ስም ስለ ሌላ ዝም አልልም፣ በሌላ ገንዘብ የበላችሁ ሰዎች እያለች በውስጥ እየላከች የነበረች ልጅ ነበረች። ይሄንን ተያይዘው ቤተሰቧ አጠገቧ አለ። ቤተሰቧ መጠየቅ ትችላለች። እናት አባቷ ወንድሞቿ ቢዘጓት እንኳን እናት አባቷን ሄዳ አነጋግራ ከእናትና ከአባቷ መረጃ ማግኘት ትችል ነበር። ይሄም ባልያዘችበት ጉዳይ ወጥታ ይሄን አድርጋለች። በይፋ ወጥታ አሁን ማድረግ ያለባት አሁንም ማድበስበሻ እነ አቡ አሚራን እና እንትኖቹ መናገር አይደለም። ማንም በቃ already 99% የሰበሰበው አካል እንደሆነ ይታወቃል። ይሄ ውክልና የተሰጠው ሰውዬ document አመላላሽ ነው እንጂ ከእስር ቤት ኤምባሲ፣ ከኤምባሲ እስር ቤት አመላላሽ ነው እንጂ ገንዘብ ሰብሳቢ አይደለም፣ ጉዳይ አስፈጻሚ አይደለም፣ ምንም አይደለም። ይሄን ታውቀዋለች። ስለዚህ የተናገረችው ይሄንን የሰበሰበ አካል ነው። በቀጥታ ወጥታ በይፋ ቪዲዮዋን አጥፍታ ይሄን ብዬ በሰራሁት ነገር የሰው ህይወትን አመሰቃቅያለሁ፣ ስህተትም ነው፣ መረጃ በሌለን ጉዳይ ላይ ነው 60 ሚሊዮን ብር ብዬ መረጃ ያደረግኩት ብላ በራሷ ወጥታ፣ ምክንያቱም ከእሷ በላይ የሚዲያ experience አላት፣ ታውቀዋለች። ዩቱብ ምን ያህል እንደሆነ ታውቀዋለች። ምን ያህል ብር እንደተሰበሰበም ታውቀዋለች። ሸራተን እኛ መግለጫ በሰጠንበት ምሽት ነበረች። መግለጫ በተሰጠበት ማግስት የሰራችው ቪዲዮ በ3 ቀን ውስጥ ትወጣለች ብላ ለህዝብ ተናግራለች። ይሄን የከለከላት የለም። ከየት መረጃ አምጥተሽ ነው በ3 ቀን ውስጥ ትፈቻለሽ ያልሽው ያላት የለም። እንደፈለገች ነው ስትሰራ የነበረው። የኔንም ስም እንደፈለገች ነበር ስታነሳ የነበረው። ስለዚህ አሁን በይፋ ወጥታ ይሄንን ቪዲዮ አጥፍታ ያንን ነው መጠየቅ ያለባት እንጂ አቡ አሚራ እንዲህ ተደባባብሶ ምናምን የሌላን ጉዳይ መከታተልና ማስፈጸም የኛ ማንም እንትን የሚለን አያስፈልግም። ከዚህ ጋር አይገናኝም። አሁን ባነሳችበት ስም ልክ especially ያንተን በዛ ስሜት ያህል የእያንዳንዳችን ቤት የሚያንኳኳ ነገር ምን ያህል abuse እንደሚያደርግ በጥሩ ስም ያለን ሰው አንዲት point ነጥብ ሲነሳበት ምን ያህል ሰዎች ለመገፍተር እንደሚወረውሩ ይታወቃል። ስለዚህ ይሄንን ባለችበት ልክ ያንን ይቅርታ ትጠይቅ፣ መጠየቅ ባለባት ልክ ሁሉ ትጠየቃለች። በቃ እኔ በእኔ በኩል ይሄ ነው ያለው።
ፋሲካ ለተባልሽው አሁን መልስ መልሽ። እናትና አባቷም የሌላ እናትና አባት እዚህ መስመር ላይ አሉ፣ ወንድሟም አለ፣ አጎቷም አሉ። በቀጥታ እያዳመጡሽ ነውና ስለዚህ መልስ መልሽ።
እኔ የእናንተን ስም ቪዲዮ ላይ አልጠራሁኝም። ምናልባት ካሊድ በጣም ስሜታዊ ሆኖ እየተናገረ ነው። ከዚህ በፊት እኔና እሱ የተገናኘንበት ጉዳይ ካለ እኔና እሱ ቂም ካለን መናገር ይችላል። ሌላ በጣም ብዙ ሰዎች የአቡ አሚራ ቪዲዮ ፎቶ ለጥፈው ነበር ሲሰሩ የነበረው። እኔ ደግሞ አቡ አሚራ ኃላፊዋ እንዳልሆነ፣ በዚህ በኢትዮጵያ በማንም በግለሰብ account ብሩ እንዳልተሰበሰበ ቅድም ተናግሬ ይቅርታ ጠይቄያለሁኝ።
ፋሲካ ከድር ከድሬ ለፋሲካ።
ወይ
ለማንኛውም ለተናገርኩት ነገር ይቅርታ፣ አስቀይሟችሁ ነው፣ አስቀይሟችኋል። Of course ይቅርታ ጠይቃለሁኝ። ሌላ ደግሞ ካሊድ ደግሞ እኔ ላይ በጣም ስሜታዊ ሆኖ እየተናገረ ነው። ሌላ የምንዳረስበት ነገር ካለ መናገር ይችላል።
ስለሌላው ሌላ ጊዜ ትደርሳላችሁ።
እሺ ፋሲካ፣ እኔ ደግሞ ጥያቄ ልጠይቅሽ። አቧሚ ይቅርታ፣ ቆይ አንዴ። ስለ ለይላስ መረጃ አለሽ ወይ? የተሳሳተ መረጃ ነው ለሰው የሰጠሽው። ስለ ሌይላ መረጃ አለሽ ወይ? ከ3 ቀን በኋላ ነገሩን አፍረጠርጠዋለሁ የሚል ነገር አለና ምንድን ነው የምታፈርጭው? ሌይላስ በህይወት አለች ወይ? ንገሪኝ እስቲ። ስለ ሌይላ አሁን ሰው ይበልጥ እየተጨነቀ ነው። አቡ ታምነኛለህ? Screenshot አሳያለሁ። ከነጋ ከ50 ጊዜ በላይ ዋትሳፕ ቲክቶክ ከማይሰራበት ሀገር ከ50 ጊዜ በላይ በቀን ስልክ ዛሬ ተደውሎ።
ማሜ ሀቢቢ፣ ኔትወርክ እየተብሰለሰለ ነው። ከኛ በላይ ያንተ ኔትወርክ ነው የተናደደው የሚመስለው። አንዴ ከድሬ አለ። ቆይ ከድሬ፣ ለፋሲካ እስኪ የምትላት፣ ቆይ ፋሲካም ኔትወርኳ ቀይ በርቷል። እስኪ ለፋሲካ የምትላት ነገር ካለ እንደው እንትን በላትና ያው የለቀቀችው ቪዲዮ አለ። ከ3 ቀን በኋላ አፍረጠርጠዋለሁ፣ ቤተሰቦቿ ታፍነዋል፣ 60 ሚሊዮን ብር አመድ ሆኗል፣ ተበልቷል የሚል ነገር ነው የተናገረችው እና ወጣች መሰለኝ። Anyway እንግዲህ አፉ በሉን እናትና አባቷን በዚህ ሰዓት ለአንድ ለማይረባ YouTuber ብለን እንደዚህ በማድረጋችን። ማንም ሰው ኮሽ ባለ ቁጥር እኛ ራሳችን defense ማድረግ ሲገባ እናትና አባትን ያክል ትልቅ ነገር፣ እኔ አላህ በሚያውቀው እናትና አባቴን በጣም ነው የምወዳቸውና የመጀመሪያ ጊዜ ቡታጅራ ሄጄ ሳያቸው የመጨረሻ ነው ያለቀስኩት እና እስከሚደነግጡ ድረስ እናትና አባትየዋን ሳይ በቃ የመጨረሻ መቋቋም እስከሚያቅተኝ ድረስ ነው ያለቀስኩት። አባትየው በጣም ነው የሚያሳዝኑት። ደህና ሰውነት የነበራቸው ሰውነታቸው አልቋል። ከጊዜ ወደ ጊዜ ልጄ ምን ሆነች፣ ልትሞትብኝ ነው፣ ልትገደልብኝ ነው እያሉ በሚያስቡበት situation ነበር እና የሄድኩት። አባትየው ከስተዋል። እናትየው በአራቱም የአይናቸው እንትን ነበር እንባ ሲወርድ የነበረውና ያ ነገር ያስለቅሰኛል። እኔ እናትና አባቴን በጣም ነው የምወዳቸው እና አሁን ደግሞ እናትና አባት በዚህ ደረጃ ሲንገላቱ ማየትም ያሳዝናል። ከእንግዲህ በኋላ ይህን ጉዳይ ለእናንተ አላመጣም። አላህ በሚያውቀው ዱዓ እናደርጋለን፣ ዱዓ እናደርጋለን።
መልሼ ልግባ፣ አስገባኝ እዚሁ ላይ። አይ አንድ ለጠየቀችው ጥያቄ እንትን ለማድረግ ነው። መልሼ ልግባ በሌላ ስልክ።
ሀይሽ አብሽሩ
ሌላ ስላለ።
እያዳመጡ ነው። ጀዛችሁ አላህ ይክፈላችሁ።
አሚን እናቴ። አላህ እንግዲህ ሰማይና ምድሩን የፈጠረ ጌታ ነው። ብዙ ነገር ማድረግ የሚችል ጌታ ነው እናቴ። አላህ ብዙ አለውና ይቺ ልጅ ደግሞ ወጥታ ሁላችንም የምንደሰት አላህ ያድርገው።
አሚን አሚን።
ያው በእጃችን የሆነ ነገር አለም እንጂ እንደኛ ጩኸትና እንደኛ ለቅሶማ ቢሆን አውቃችኋ ታውቃላችሁ ምን ያክል ብዙ
ነው። ጀዛችሁን አላህ ይክፈላችሁ።
እና አብሽሩ እንግዲህ እናቴ በቃ ከዚህ
መርሐባ መርሐባ መርሐባ። አላህ ይባሽርልኝ፣ አላህ ይባሽርልኝ።
አሚን አሚን። በቃ እንትን በሉ እረፉ። ከድሬ በቃ አሳርፋቸው እነማዘርን።
መርሐባ።
ችግር የለም፣ ያልፋል። ችግር የለም።
እሺ በቃ እሺ፣ ደህና ደሩ።
እሺ።
እሺ፣ ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ። ፋሲካ አሁን ይኸውልሽ አንድ ግልጽ ነገር ምንድን ነው? ጥፋተኛ ነሽ፣ ጥፋትሽን ማመን አልፈለግሽም። እኔን ይቅርታ አትበይኝ።
አቡ አሚራ አንድ ይቅርታ፣ ቪዲዮን በትልቁ አድርገው። ይሄ እንግዲህ ይኸውልህ ከወራት በፊት አሁን እኔ ለእንደዚህ አይነት ነገር መልስ መስጠት አልፈልግም በሚል ነው የተው ነው እና ይሄንን በተሰራ በምስጋናው ቀን ፊት ለፊት ወንበር አልተቀመጥኩም ብላ ይሄንን እንግዲህ ተስፍሽ ያኔ እንግዳ ነው ከአውስትራሊያ ሲመጣ ተስፍሽን ተቀበለው ከኤርፖርት እንደዚህ ብላ ይሄንን እንግዲህ አሁን የተነጋገርኩበት ማለት በየቀኑ ቪዲዮ እንደዚህ እየሰራች አሁን ቪዲዮ ይሄንን ያው
የሆነ ጊዜ ካስታወሳችኋት የሆነ ሴትዮ መሪየም ምትኩ የምትባል ቲክቶክ ላይ search ብታደርጉ ታገኘዋላችሁ። እህቷ የኩላሊት ህመምተኛ ናት። ልጇ ደግሞ paralyze ነው። የ2 ዓመት ነው የ3 ዓመት ልጅ ነው። Paralyze ነው። አንዴ ወደዚህ አንዴ ወደዛ እያገላበጠች ቪዲዮ ትሰራለች፣ እርዱኝ ትላለች ብዙ ጊዜ ማለት ነው። እና እሷ ሴትዮ ስለሱ ስታወራ ሰማሁ የሆነ ጊዜ ቤቱ ሄጄ የክብር እንግዳ ጋብዞ የመንግስት ሰራተኞች ነው ምንድን ነው ጋብዞ የመንግስት ኃላፊዎች ቤቱ ጋብዞ ምናልባት ከረዱኝ ብዬ ልጄን ይዤ ሄድኩኝ። ልጄን ይዤ ሲሄድ ግን እንግዳ ሊመጣ ነው ዞር በይ ብሎ እስከነ በሽተኛ ልጄ ገፍትሮ ጣለኝ ብለው ቪዲዮ ሰርታ ነበረና ብዙዎቻችሁ አንቺ ውሸታም፣ የሰው ስም አታጥፊ፣ አንቺ እንዲህ ብላችኋት ነበረ። ሴትዮዋ ትክክል ናት፣ 100% ትክክል ናት። እሱ የተቸገሩ ሰዎች አይደለም የሚረዳው። እሱ የሚያሽቃብጠው በአሜሪካ የሚመጡ ሰዎች፣ ኪሳቸው ያበጡ፣ ሆዳቸው ያበጡ፣ ገንዘብ ያላቸው ትልልቅ ቲክቶከሮች ምናምን፣ በቃ ለእሱ ገንዘብ የሚያስገኙ ሰዎች ብቻ፣ ለእሱ የገቢ ምንጭ የሆኑ ሰዎች ብቻ ነው ቤቱን እንደዚህ እያለ በካሜራ በአበባ የሚቀበላቸው።